ጤና ይስጥልን አድማጮች፣ የምሽቱን ዜናዎች የማሰማችሁ ደረጀ ደስታ ነኝ። ደሴና ኮምቦልቻ ሰርገው የገቡት የህወሓት ኃይሎች ከ100 በላይ ወጣቶችን ገድለዋል ሲል የኢትዮጵያ መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ታጣቂዎቹ ንብረቶቹን እያወደሙና እየዘረፉ ነው ብለዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ትላንት እሁድ ለሮይተርስ በሰጡት ቃል ህወሓት በጦርነቱ የበላይነት በመያዝ ደሴ ከተማን መቆጣጠሩን አስታውቆ ነበር። በሌላ በኩል የትግራይ ክልል ወታደራዊ ኮማንደር መሆናቸውን የሚናገሩት ባወጡት መግለጫ ቅዳሜ ደሴ፣ እሁድ ደግሞ ኮምቦልቻ መያዙን አስታውቀዋል። በሌላ በኩል የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ህወሓት ደሴና ኮምቦልቻን የመቆጣጠሩ ዜና ዩናይትድ ስቴትስን ስጋት ውስጥ እንደከተታት ገልጸው ያለምንም ቅድመ ሁኔታ ተኩስ እንዲያቆሙ ጥሪ አቅርበዋል። በሌላ በኩል ትላንት የተሰበሰበው የአማራ ክልል ምክር ቤት ማንኛውም የመንግስት ተቋማት መደበኛ አገልግሎታቸውን እንዲያቋርጡ፣ በጀትና ተሽከርካሪዎቻቸውን የህልውና ትግል ሲል ለሰየመው ዘመቻ እንዲውል መወሰኑን አስታውቋል። በተጨማሪም ጠቅላይ ሚኒስትር አብይ አህመድ ህወሓትን ለመመከት ህዝቡ እንዲነሳ ጥሪ አቅርበዋል። ዝርዝሩ በአብይ ርዕስ ይቀርባል። ዴሞክራቶች ከፍተኛ የሆነ የወጪ በጀትን በተመለከተ ስምምነት ላይ ለመድረስ እየጣሩ ባሉበት በአሁኑ ሰዓት የዩናይትድ ስቴትሱ ፕሬዝደንት ጆ ባይደን የአየር ንብረት ለውጥን በተመለከተ በሚደረገው የመሪዎች ስብሰባ ለመሳተፍ ስኮትላንድ ግላስኮ ይገኛሉ። ከ100 በላይ የዓለም መሪዎች ዛሬ ሰኞ ለ2 ሳምንት በሚቆየው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ላይ ተካፋይ ለመሆን ተሰባስበዋል። ዋነኛ አጀንዳቸው ወደ ከባቢ አየር የሚለቀቀውን ብክለት መቀነስና ታዳጊ አገሮች የአየር ንብረት ቀውስን ለመዋጋት የሚያደርጉትን ጥረት በገንዘብ ለመደገፍ የሚቻልበትን መንገድ መቀየስ እንደሆነም ተመልክቷል። በስኮትላንድ ግላስኮ የሚካሄደው ጉባኤ አስተናጋጅ የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ከጉባኤው በፊት ከጽህፈት ቤታቸው በወጣው መግለጫ የአየር ንብረት ለውጥ እርምጃን አስመልክቶ ሰብአዊነት ለረጅም ጊዜ ሲጠባበቅ ቆይቷል ማለታቸው ተጠቅሷል። ጆንሰን በመግለጫቸው ዛሬ እኛ ለአየር ንብረት ለውጥ ትኩረት ካልሰጠነው ለነገዎቹ ልጆቻችን በጣም የረፈደ ይሆናል ብለዋል። ከዛሬው ስብሰባ በፊት የዩናይትድ ስቴትስ የአየር ንብረት ልዑክ ጆን ኬሪን ለጋዜጠኞች በሰጡት መግለጫ የጉባኤው ዓላማ የዓለም የሙቀት መጠንን ወደ 1.5 ዲግሪ ሴልሺየስ በታች በማውረድ ከቅድመ ኢንዱስትሪ በፊት ወደ ነበረበት እንዲመለስና ለአስርተ ዓመታት እንዲቆይ የሚፈለገውን ዓለም አቀፉን ትልም ማሳካት እንደሆነ ተናግረዋል። የቻይናና ሩሲያ መሪዎች በጉባኤው ላይ አልተገኙም። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ሩሲያና ቻይና የአየር ንብረት ለውጥን አስመልክቶ ምንም አይነት ቁርጠኝነት አለማሳየታቸውን ያመለክታል፣ ይህ በጣም ያሳዝናል ሲሉ ትናንት እሁድ በተካሄደው የቡድን 20 አባላት አገራት ጋዜጣዊ መግለጫ ላይ ተናግረዋል። የዩናይትድ ስቴትስ ባለስልጣናት በአፍጋኒስታን ታሊባንን እየተቀናቀነ ያለው አዲሱ ታጣቂ ቡድን በዩናይትድ ስቴትስ የተመዘገበ መሆኑን ዩናይትድ ስቴትስ ባለስልጣናት ዛሬ አስታወቁ። ይህ የተገለጸው ጸረ ታሊባን የሆነው Anti Taliban National Resistance Front ወይም NRF የግንባሩ ዓለም አቀፍ ጽሕፈት ቤት በዩናይትድ ስቴትስ ውስጥ እንዲከፈት የተፈቀደለት መሆኑን ካስታወቀ በኋላ ነው። የግንባሩ የውጭ ግንኙነት ኃላፊ አሊ ሜይሳም ናዛሪ ባለፈው አርብ ባወጡት የትዊተር መልእክት NRF በቅርቡ በመላው ዓለም የሚያደርገውን እንቅስቃሴ የሚያስፋፋ መሆኑን ተናግረዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ለቪኦኤ እንደተናገሩት ራሱን National Resistance Front እያለ የሚጠራው አካል በውጭ ድርጅት ወኪልነት ምዝገባ ሕግ መሰረት ጥቅምት 16 መመዝገቡን እንደሚያውቁ አስታውቀዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ባልተጠበቀ የምርጫ ውጤት ከፍተኛ ድል የቀናቸውና የተበረታቱት የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ ዛሬ ሰኞ ባሰሙት ንግግር ቻይናን ለመቋቋም የሚያስችል የመከላከል ፖሊሲ ላይ እንደሚያተኩሩ፣ የአየር ንብረት ለውጥና ከኮቪድ-19 ወረርሽኝ ለማገገም አጠንክረው እንደሚሰሩ ፍንጭ ሰጥተዋል። የኪሺዳ ወግ አጥባቂ ሊበራል ዴሞክራቲክ ፓርቲ በትናንቱ ምርጫ ምክር ቤቱን በብቸኝነት መቆጣጠር የሚያስችለውን መቀመጫ አግኝተዋል። ይህ ጠቅላይ ሚኒስትሩ የተከፋፈለውን ፓርቲያቸውን ለመቆጣጠርም ሆነ በምክር ቤቱ ከኮቪድ-19 ወረርሽኝ ለማገገም ተጨማሪ በጀት ማሳለፍን ጨምሮ አጀንዳዎቻቸውን በቀላሉ ለማሳለፍ ነፃ መንገድ እንደሚከፍትላቸው ተመልክተዋል። የዋይት ሀውስ ቃል አቀባይ ጄን ሳኪ ለኮቪድ-19 ቫይረስ የተጋለጡ መሆኑን ትናንት እሁድ አስታውቀዋል። ቃል አቀባይዋ ከፕሬዝደንቱ ጋር ለመጨረሻ ጊዜ የተገናኙት ባለፈው ማክሰኞ መሆኑን ገልጸው ማስክ አድርገውና ከ2 ሜትር በላይ ተራርቀው እንደነበር ተናግረዋል። አሶሺየትድ ፕሬስ እንደዘገበው ባይደን ባለፈው ቅዳሜ ተመርምረው ከቫይረሱ ነፃ መሆናቸው ተረጋግጧል።
በዓለም ላይ በኮቪድ-19 ወረርሽኝ የሞቱ ሰዎች ቁጥር 5 ሚሊየን መድረሱን የጆን ሆፕኪንስ የኮሮና ቫይረስ መረጃ ማዕከል ዛሬ ማለዳ ባወጣው መግለጫ አስታወቀ። 5 ሚሊዮን 425 ሆኖ የተመዘገበው ከፍተኛው ቁጥር ባለፈው ሰኔ 4 ሚሊዮን ከነበረው ቁጥር በ1 ሚሊዮን የጨመረ መሆኑ ተገልጿል። ይህ ቁጥር የተመዘገበው አንዳንድ አገሮች የመጀመሪያውን ዙር ክትባት እንኳ ለማግኘት በሚታገሉበትና ሌሎች ደግሞ የማጠናከሪያ ክትባት ለመስጠት በሚዘጋጁበት ጊዜ መሆኑ ተመልክቷል። የዓለም ጤና ድርጅትም ጉባኤያቸውን ላደረጉ የቡድን 20 አገሮች በድሆቹና በበለጸጉ አገሮች መካከል ያለው የክትባት ስርጭት ልዩነት አሳሳቢ መሆኑን ገልጿል። ድርጅቱ ወረርሽኝን መቋቋም የሚቻልበት ብቸኛው መንገድ ለሁሉም ሰው ፍትሐዊና የተቀናጀ የማህበረሰብ ጤና ተደራሽነት ሲኖር ብቻ መሆኑን ታሪክና ሳይንስ የሚያስረዳ መሆኑን አስታውቋል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደሴና ኮምቦልቻ ሰርገው የገቡ የህወሓት ኃይሎች ከ100 በላይ ወጣቶችን ገድለዋል ሲል የኢትዮጵያ መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ታጣቂዎች ንብረቶችን እያወደሙና እየዘረፉም ነው ሲሉ ከሰዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ትላንት እሁድ ለሮይተርስ በሰጡት ቃል ህወሓት በጦርነቱ ላይ የበላይነት በመያዝ ደሴ ከተማን ተቆጣጥሯል ብለው ነበር። የትግራይ ክልል ወታደራዊ ማዘዣ መሆኑን የተናገረ አንድ ክፍልም ባወጣው መግለጫ ባለፈው ቅዳሜ ደሴን፣ ትላንት እሁድ ደግሞ ኮምቦልቻን ይዣለሁ ብሏል። በሌላ በኩል የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን የህወሓት ደሴና ኮምቦልቻን መቆጣጠሩ ዜና ዩናይትድ ስቴትስን ስጋት ውስጥ እንደከተታት ገልጠው ያለምንም ቅድመ ሁኔታ ተኩስ እንዲያቆሙ ሲሉ ጥሪ አቅርበዋል። በሌላ በኩል በትላንት የተሰበሰበው የአማራ ክልል ምክር ቤት ማንኛውም የመንግስት ተቋማት መደበኛ አገልግሎቶቻቸውን እንዲያቋርጡና በጀትና ተሽከርካሪዎቻቸውንም የህልውና ትግል ሲል ለሰየመው ዘመቻ እንዲያውሉ መወሰኑን አስታውቋል። በሌላ ዜና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በበኩላቸው ህወሓትን ለመመከት ህዝቡ እንዲነሳ ሲሉ ጥሪ አቅርበዋል። ለዘገባው መስፍን አራጌ።
ዛሬ ለሀገር ውስጥ ጋዜጠኞች በወቅታዊ ጉዳይ መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የህወሓት ኃይሎች በገቡበት ኮምቦልቻ ከተማ ውስጥ ከ100 በላይ ወጣቶችን እንደገደሉና የተለያዩ ንብረቶችን እንዳወደሙ ተናግረዋል።
ሌሊቱን ከፍተኛ ውድመት አድርሷል። የወሎን እና የደሴን ሰርጎ የገባባቸው አካባቢዎች እኛ ከእናንተ ምንም አንፈልግም፣ እኛ የምንፈልገው የብልጽግና ሰዎችን ነው፣ እኛ የምንፈልገው ጠቅላይ ሚኒስትሩን ነው፣ እኛ የምንፈልገው የክልሉን አመራሮች ነው በሚል በማዘናጋት እና በማረጋጋት ህብረተሰቡ ወደ እንቅልፉ ከገባ በኋላ ሌሊቱን የተለያዩ የመንግስትና የግል ንብረቶች ሲነቃቅሉ እንዳደሩ መረጃዎቹ ደርሰውናል። ይሄ ብቻ ሳይሆን እጅግ በሚሰቀጥጥ መልኩ ከ100 ያላነሱ የኮምቦልቻ ወጣቶችን ዛሬ ሌሊት በአንድ ላይ በአንድ ረድፍ አሰልፎ ጨፍጭፏቸዋል። ስለዚህ ይሄ ኃይል የአማራን ህዝብ አንገት ለማስደፋት የአማራን ስነ ልቦና በማዳከም ንብረታቸውን ይከላከላሉ፣ መፈናፈኛ ያሳጡናል፣ ያሰብነውን ዓላማ አያሳኩልንም፣ እንዳናሳካ እንቅፋት ይሆናሉ ያላቸውን በሙሉ እየፈጁት ነው።
ግድያና ዘረፋውን በተመለከተ የአሜሪካ ድምጽ ከሌላ ወገን ተጨማሪ መረጃን ማግኘት አልቻለም። የዶክተር ለገሰን መግለጫ ይዞ የወጣው ሮይተርስ በበኩሉ መንግስት በኮምቦልቻ ከተማ ተገደሉ ስላላቸው ወጣቶች ጉዳይ እስካሁን ከህወሓት ኃይሎች ምላሽ አለመሰጠቱን ገልጿል። የጋዜጠኞች እንቅስቃሴ የለም፣ የግንኙነት አውታሮችም ተቋርጠዋል ያለው ሮይተርስ ከአዲስ አበባ 380 ኪሎ ሜትር ርቀት ላይ በምትገኘውና ጦርነት በሚካሄድባት ኮምቦልቻ ከተማ ተደረገ የተባለውን ለማረጋገጥ አለመቻሉን ጠቁሟል። ይሁን እንጂ የህወሓት ቃል አቀባይ ጌታቸው ረዳ እሁድ ዕለት ኃይላቸው ኮምቦልቻ ከተማንና አውሮፕላን ማረፊያውን ለመቆጣጠር ወደፊት እየገሰገሰ መሆኑን እንደጠቀሱ አስታውሷል። የትግራይ ቴሌቪዥንም ከትግራይ ኮማንድ ፖስት ተሰጠ ባለው ሰበር መረጃ ኮምቦልቻ ከተማን እንደተቆጣጠረ ዛሬ ዘግቧል። አጃንስ ፍራንስ ፕሬስ በበኩሉ የኢትዮጵያ መንግስት ኃይልና ህወሓት ኮምቦልቻንና ደሴን ለመቆጣጠር ውጊያ እያደረጉ መሆናቸውን በውጊያው ስጋት የገባቸውን ነዋሪዎች ዋቢ አድርጎ ዘግቧል። የአሜሪካ ድምጽ ሬዲዮ በደሴም ሆነ በኮምቦልቻ ከተሞች የስልክም የመብራትም አገልግሎት ባለመኖሩ በአካባቢው ያለውን እውነታ ለመረዳት አልቻለም። ኤኤፍፒ ከኮምቦልቻ ከተማ አገኘሁት ባለው መረጃ ዛሬ ማለዳ ከፍተኛ ጦርነት መካሄዱንና የአየር ጥቃት የመሰለ የፍንዳታ ድምጽ መስማታቸውን ገልጿል። በሌላ በኩል መንግስት በአሸባሪነት የፈረጀውና ሸኔ እያለ የሚጠራው የኦሮሞ ነጻነት ጦር ከኮምቦልቻ 53 ኪሎ ሜትር ርቃ የምትገኘውን ከሚሴን መቆጣጠሩን ሮይተርስ ዘግቧል። ሆኖም የመንግስት ኮሚኒኬሽን ሚኒስትሩ መንግስት በአሸባሪነት የፈረጀውና ራሱን የትግራይ ኃይል የሚለው ታጣቂ ኃይል ወደ ኮምቦልቻ ዘልቆ መግባቱን ተከትሎ በኦሮሞ ብሔረሰብ አስተዳደር